የመንግስት የልማት ድርጅቶች ቴክኖሎጂን በመጠቀም የበለጠ ትርፋማ እንዲሆኑና የልማት ክፍተቶችን እንዲሞሉ በትኩረት ሊሰራ እንደሚገባ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን አሳሰቡ። በ2016 በጀት ዓመት የአማራ ክልል በሰላም እጦት ውስጥ ቢሆንም የልማት ድርጅቶች ውጤታማ ተግባር ማከናወናቸው ተመላክቷል። ዘመኑ ይርጋ።
የአማራ ክልል የመንግስት የልማት ድርጅቶች የ2016 በጀት ዓመት እቅድ አፈጻጸምና የ2017 በጀት ዓመት እቅድ አቅጣጫዎች ላይ ውይይት ተደርጓል። የመንግስት የልማት ድርጅቶች አስተዳደር ዋና ዳይሬክተር አባው ጌቴ በዚሁ ጊዜ እንዳሉት፣ ከነበረው ክልላዊ የጸጥታ ችግር አንጻር ሲታይ የልማት ድርጅቶች አፈጻጸም የተሻለ እንደነበር አንስተዋል።
በተለይ ከነበረው የጸጥታ ችግር ጋር ደግሞ ስናየው የነበረው progress እና የነበረው አፈጻጸም በበጎ ሊታይ የሚችል ነው ማለት ነው። በ asset value፣ በ asset return ratio ም ይሁን በማንኛውም አዟዙረን ስንለካው፣ በእቅድ አፈጻጸሙ ስንለካው performance ኣቸውን maintain አድርገው የቀጠሉ ናቸው። ይሄ መበረታታትና መጠናከር ያለበት ነው ማለት ነው።
በቀጣይ ዓመት የልማት ክፍተትን ከመሙላት ባሻገር የክልሉ ኢንቨስትመንት ዘርፍ እንዲያድግ የልማት ድርጅቶች ትኩረት ሰጥተው እንዲሰሩ ክትትልና ድጋፍ እንደሚደረግ ዋና ዳይሬክተሩ አመላክተዋል።
Public enterprise የገበያ ክፍተት መሙያ ብቻ ሳይሆን ኢንቨስትመንትን፣ የኢኮኖሚ እድገትን የምናፋጥንባቸው፣ ለመጪው ትውልድ ሀብት የምንይዝባቸው apparatus ናቸው ማለት ነው። ስለዚህ አትራፊ መሆንና ህልውናን ማረጋገጥ በጣም basic ነው ማለት ነው። እያንዳንዱ ኮርፖሬሽን፣ እያንዳንዱ ኢንተርፕራይዝ በሱ ዙሪያ ያለውን ስራ በሙሉ profitable የሚያስገኝ ከሆነ በተመረጠ መንገድ ይሰራል፣ ሀብት generate ያደርጋል።
በውይይቱ ላይ የተገኙት የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን የልማት ድርጅቶች የነበረውን ወቅታዊ ጫና በመቋቋም ተቀማጭ ካፒታላቸውን ማሳደጋቸው በበጎ መልኩ የሚታይ ነው ብለዋል።
የነበረው environment ለእንቅስቃሴ፣ ለማሽነሪ፣ ለግብአት፣ ለሰው እንቅስቃሴ ለማጓጓዝ በጣም ችግር ነበረ። ግብአት ማጓጓዝ ብቻ ሳይሆን on site ም ዘረፋ ስለነበረ ይሄ አፈጻጸም ጥሩ ነው የሚል ሀሳብ አለን። የ2017 አጠቃላይ የተጣራ ካፒታላችን በህጋዊ auditing ተረጋግጦ ካፒታሉ 17.9 ቢሊየን ብር መድረስና በአመት nearly 4 ቢሊየን ብር ጭማሪ ማሳየትም እንደዚሁ በቀላሉ የሚወሰድ ስላልሆነ እሱን መፈተሽ ይኖርብናል። Recognition ሰጥተን ማለፍ ይኖርብናል።
በቀጣይ 2017 የልማት ድርጅቶች የቴክኖሎጂ አጠቃቀምን በማሳደግ የክልሉ ልማት እንዲፋጠንና ትርፋማነታቸውን ይበልጥ እንዲያጎለብቱ ዶክተር አብዱ ሁሴን አሳስበዋል።
አዳዲስ ቴክኖሎጂዎችን ለሰው ኃይል ምርታማነት፣ የምርትን ምርታማነት ለመጨመር፣ የማሽነሪ ምርታማነት ለመጨመር በጣም ያስፈልጋል። እያንዳንዱ የልማት ድርጅት ኪሳራ ውስጥ ያላችሁት ከኪሳራ ለመውጣት መጣር ያስፈልጋል። ኪሳራን መለማመጥ ጥሩ አይደለም። ትርፍን ከፍ ለማድረግ ተጨማሪ ኢንቨስትመንቶችን ማየት የተባለው በትኩረት ሊሰራበት ይገባል።
ባለፈው 2016 በጀት ዓመት የክልሉ የሰላም እጦት ውጤታማ ስራ ለመስራት ተግዳሮት ሆኖባቸው የቆየ መሆኑን ያነሱት የልማት ድርጅቶች የስራ ኃላፊዎች በበኩላቸውም በ2017 በጀት ዓመት በተሰማሩባቸው ዘርፎች ውጤታማ ተግባር ለማከናወን መዘጋጀታቸውን ተናግረዋል።
ተወዳዳሪ መሆን ስላለብን ከመንግስት ስራ እየተሰጠን ሳይሆን እኛም ተወዳድረን የትኛውም ተቋም ጋር ተወዳድረን አሸናፊ ሆነን ስራዎችን መስራት ስላለብን ተመራጭን በመሆን በዛ ልክ መስራት አለብን ብለን ራሳችን ወርደን ብዙ ነገር አይተን ለማስተካከልና የበለጠ ሆነን shine አድርገን ለመውጣት እየሰራን ነው ያለ ነው።
ፕሮጀክትን በአጭር ጊዜ ሰርቶ የማጠናቀቅ፣ አማክሮ ዲዛይንም ሌሎች ላይም ያለው ሚና እንዲወጣ የበለጠ እድል አስፍተን ያለን ብለን እናስባለን። ለዚህ ደግሞ technological friendly መሄድ ይጠይቀናል እናስባለን።
በክልሉ በተለያዩ የስራ ዘርፎች የተሰማሩ 12 የልማት ድርጅቶች እንደሚገኙም ተመላክቷል።